ጂኤምኤም ዜማ።
መልካምነት፣ መልካምነት፣ መልካምነት ይዞኛል አልወጣም ከቤት። ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ይህ ጂኤምኤም ዜማ ፕሮግራማችን ነው። ዛሬ ወደ እናንተ አብረን እንድንዳስስ ያዘጋጀነው መዝሙር የዘማሪ ልዑልሰገድ ተሾመ መዝሙር ነው። መልካምነት ይሰኛል። Rhythm ኡ waltz ሲሆን ቅኝቱ ደግሞ major ነው። በአርኤል ፒክቸር የተሰራ ነው። Direct ደግሞ ያደረገው አቤል ተክሉ ነው። ጥሩ መዝሙር ነው። መልካምነትህ ይሰኛል። ጥሩ ቀረጻና ጥሩ መልእክት ያለው መዝሙር ነው ማለት ነው። እንደምትመለከቱት መዝሙሩ የሚጀምረው church ውስጥ ነው። አዳራሽ ውስጥ መድረክ አካባቢ ቁጭ ብሎ ነው እና ከዛ በኋላ መድረክ ላይ ቁጭ ብሎ፣ መድረክ ደረጃ ላይ ቁጭ ብሎ ይታያል። ይህንን ቦታ ለምን መረጡት? ከመዝሙሩ ጋርስ ምን የሚያገናኘው ነገር አለ የሚለውን ጥያቄ እንጠይቃለን ማለት ነው። ሌላው እንደምትመለከቱት walk እያደረገ ነው የሚዘምረው መዝሙሩን። ጥቁር በጥቁር ነው የለበሰው። ይህንን ልብስ መጠቀም ለምን ፈለገ? ምን አይነትስ መልእክት አለው? ምን አይነትስ መልእክት ነው ለእኛ ማስተላለፍ የፈለገውን የሚለውን ጥያቄ እንጠይቃለን ማለት ነው። በመጨረሻም እንደምትመለከቱት ከ choir ኦች ጋር ነው የሰራው። ከ choir ኦች ጋር ብዙ ጊዜ ይሰራል፣ ግን መዝሙሩ ተጀምሮ እስከሚያልቅ ድረስ የእሱ ድምጽ ብቻ ነው የገባው። ለምን ከ choir ኦች ጋር አልገባም? የ choir ኦች ድምጽ ቢገባ ኖሮ፣ በተለይ መጨረሻ አካባቢ ላይ የ choir ኦች ድምጽ ቢገባ ኖሮ ጥሩ አይሆንም ወይ የሚለውንም ጥያቄ እንጠይቃለን ማለት ነው። በተረፈ ጥሩ መልእክት ያለውና ጥሩ ቀረጻ ያለው መዝሙር ነው። መልእክቱን በጣም ቆንጆ ነው። ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዛችሁ እኔ ፕሮግራሙ አዘጋጅ ሀና ምክረ ነኝ። መልካም ጊዜ። ተመልካቾቻችን ተመልሰን መጥተናል። ከዘማሪ ልዑልሰገድ ተሾመ ጋር መልካምነት በተሰኘው የመዝሙር ክሊፕ ላይ ዳሰሳ እናደርጋለን ማለት ነው። ዘማሪ ልዑልሰገድ ተሾመ ጥሪያችንን አክብረህ እዚህ ስቱዲያችን ድረስ ስለመጣ በጂኤምኤም ቴሌቪዥን ስም እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
እስቲ ራስህን ለተመልካቾቻችን አስተዋውቅ። ዘማሪ ልዑልሰገድ ማን ነው? በዛው ደግሞ የት church ን እንደምታገለግል።
Okay፣ ስሜ ልዑልሰገድ ተሾመ ይባላል። የማገለግለው ሮሆቦት አጥቢያ፣ ሀያት ሮሆቦት አጥቢያ ኤምኬሲ ነው። ኤምኬሲ church አገልጋይ ነኝ።
ወደ ኋላ ልመልስህና እንዴት ወደ ዝማሬ አገልግሎት መጣ?
Okay፣ የዝማሬን አገልግሎት እኔ ከልጅነቴ ነው። እኔ የክርስቲያን ቤተሰብ ልጅ ነኝ። ቤት ውስጥ እየተዘመረ እየተጸለየ ነው ያደግኩት። እዚህ በዛው ተያይዞ ከልጆች ተያይዞ እስከዛ ድረስ በዝማሬ ውስጥ ነበርኩኝ ያለሁት።
በጌታ ቤት ነው ያደግከው ማለት ነው። በጣም ደስ ይላል። መታደል ነው። ምክንያቱም በጌታ ቤት አድጎ ተወልዶ እስከዚህ እድሜ ድረስ እግዚአብሔርን ማገልገል እጅግ በጣም ትልቅ ነገር ነው። ምክንያቱም አንዳንድ ጊዜ ሃይማኖት ነው የሚመስለን እና እውነተኛ የሆነውን ክርስቶስን አምኖ ያንን ነገር taste አድርጎ ወደ ማገልገል ደረጃ መድረስ በጣም ትልቅ ነገር ነውና እድለኛ ነህ በጣም።
አዎ፣ እግዚአብሔር ራራልኝ።
እስቲ እስከ ዛሬ እስካሁን በተለይ መልካምነት ከሚለው ጋር ጨምሮ ስንት ክሊፖችን ሰርተሃል?
እኔ ወደ ሶስት ክሊፖችን ሰርቻለሁኝ እዚህ አዲስ አበባ ከመጣው ማለት ነው። የመጀመሪያው መልህቅ የሚል ነው። ሁለተኛው ደግሞ ኢየሱስ ነው የሚል ነው። ሶስተኛው የምታየው መልካምነት ነው የሰራሁት ማለት ነው።
በጣም ጥሩ መዝሙር ነው። አርአያህ ማን ነው ወይም ምሳሌ? በእርግጥ መጽሐፍ ቅዱስ እንደሚናገረው ክርስቶስ ነው የኛ አርአያችን። ግን የእግዚአብሔር ጸጋ አድሮባቸው የምናያቸው አገልጋዮች፣ ዘማሪዎች አሉና እኔ ያንን ዘማሪ እያየው ነው ያደግኩት የምትለው ዘማሪ አለ?
እንዴ በጣም፣ እኔ በጣም ነው የምነካባቸው። ብዙ የተለያዩ ዘማሪዎች አሉ፣ እውነት ነው። ግን ደግሞ አሁን ተስፋዬ ጋቢሶን እሳቸው ደስ የሚል መንፈስ አለባቸው እንደምናውቀው ምሳሌ መሆን የሚችል ሕይወትም ያላቸው ሰዎች ናቸውና ሰው ናቸውና በጣም ነው እሳቸውን ምሳሌ ማድረግ የነበረው እንደ ዘማሪ ማለት ነው።
በጣም ደስ ይላል። ተመልካቾቻችን፣ ይህ ጂኤምኤም ዜማ ፕሮግራማችን ነው። ከዘማሪ ሉልሰገድ ተሾመ ጋር መልካምነት በተሰኘ የመዝሙር ክሊፕ ላይ ዳሰሳ እያደረግን ነው ማለት ነው። እስቲ ወደ መልካምነት የተሰኘው የመዝሙር ክሊፕ ልውሰድህና እንዴት ተጻፈ ይሄ መዝሙር?
በጣም የሚገርም ነው እሱ። ኮሮና እየገባ ወደ ኢትዮጵያ፣ ኢትዮጵያ ውስጥ እየገባና ሰው ሁሉ እየፈራ ባለበት ወቅት ላይ ነው ይሄንን ግጥም ጽፌ የነበረው። እና እንደምናውቀው lockdown ሆኖ ስለነበረ ከ church ርቀናል ምናምን። እንደ አጋጣሚ እኛ ግን እንጸልይ ነበር church እና በ church ውስጥ ህብረት እናደርግ ነበርና በቃ አለው እንድኖር ነው መልካምነት በቤትህ እንድኖር አደረገኝ እና ይሄ መልካምነት ነው ብዬ ዘመርኩኝና።
አዎ፣ በጣም ደስ የሚል መዝሙር ነው። እኔ እንደውንም በንግግሬ መግቢያ ላይ እያንጎራጎርኩት ነበር። ያው እንዳንተ አሳምሬ ባልዘምረውም ጥሩና ደስ የሚል መዝሙር ነው። ጥሩም ቀረጻ ያለው መዝሙር ነው። እንግዲህ የዚህ ፕሮግራም ዋና ዓላማ እያንዳንዱ መዝሙር ወይም ክሊፕ ሲሰራ ራሱን የቻለ መልእክት አላቸው። ከቦታ ጀምሮ ከአለባበስ፣ ከ color ምርጫ የምናስተላልፈው መልእክት አለና እንግዲህ ያንተን መዝሙር ስናይ ደግሞ መጀመሪያ የሚጀምረው church ውስጥ ነው እና እንትን ላይ ምንድን ነው መድረክ ላይ ደረጃ ላይ ቁጭ ብለህ ነው። ያንን ቦታ ለምን መረጣችሁት? ምንስ መልእክት አለው? ምን የተያዘ ነገር አለው ከመዝሙሩ ጋር?
የዝማሬውን መልእክት አዝማቿን እንኳን ካየሽው መልካምነት ይዞኛል አልወጣም ከቤት እንድኖር ከቤት በቤት የሚል ነው ሀሳቡና በእርግጥ በአዲስ ኪዳን እኛ ነን ቤት አይደል? እኔ አንቺ ነን በአዲስ ኪዳን። ግን ደግሞ ቤተ ክርስቲያንን ቤተ ክርስቲያን ያስብላት ምኩራብ ያስብላት የነበረው የእኛ ደግሞ መሰባሰብ ነው። በብሉይ ኪዳን ተሰባስበን የእግዚአብሔርን ስም የምንጠራበት፣ ተሰባስበን አንዱ በአንዱ ጸጋ የሚባረክበት ነውና እኔ በቤት church እንደማደጌ ይሁን አላውቅም፣ ብቻ church ውስጥ መስራት የፈለግኩበት ምክንያት ማሳየት የምፈልገው በቤት መቆየት እንዳለብን ነውና በ church መቆየት ራሱ ይሄ የምናመልክበት ዝም ብሎ አዳራሽ አይደለም፣ by the way እግዚአብሔር የሚመለክበት ነው ያ ስፍራና የሆነ ብዙዎቹን አውጥቷቸዋል እና የሆነ በዚህ በበሽታውም ምክንያት በመጣው ነገር አየሩ ላይ በከበደው ነገር እና አሁንም እንመለስ ነው የሚለው የኔ ሀሳብ። ወደ church እንምጣ፣ አብረን እናምልክ፣ አብረን ህብረት እናድርግ፣ እኔ አለሁ በቤቱ ለማለት ያህል ነው።
እውነት ነው። የእግዚአብሔር መልካምነት ደግሞ በጌታ ቤት እንድንኖር ያደርገናል ማለት ነው።
በትክክል።
መዝሙሩን direct ያደረገው ማን ነው?
ቀረጻውን?
አዎ፣ ቀረጻውን ማለት ነው። አዎ።
አቤል ነው የእኔ ካሜራማን፣ አቤል ተክሉ ይባላል። በጣም ነው የምወደው። በዚህ አጋጣሚ ደስ የሚል ልጅ ነው በጣም፣ እሱ ነው direct ያደረገኝ።
በጣም ደስ ይላል። ሌላው እንግዲህ እንደምናየው የመዝሙር ክሊፑ ላይ መንገድ ላይ walk እያደረግክ እየዘመርክ ያለው ቦታ ነውና የተጠቀምከው ልብስ ጥቁር በጥቁር ነውና ከመዝሙሩ ጋር ምን ምን አይነት መልእክት ማስተላለፍ ይፈልጋል ለህዝቡ?
አዎ፣ ቦታው ላይ ራሱ ካየሽው ልቤ ትሁት ባይሆን ባትራራልኝ ምናምን ይላል እና እንግዲህ ብዙ አይነት መጽሐፍ ቅዱስ ማለት ህይወት በምድር ብርቱ ሰልፍ ናትና ያንንም ለማሳየት ነው። በምንሄድባቸው ጎዳናዎች ብዙ የምንሄዳቸው ጎዳናዎች አሉ፣ ግን የኖርነው በመልካምነቱ ነው ገባሽ ለማለት የፈለግኩት። መልካም ስለሆነ ነው እግዚአብሔር እያኖረን አለ። እንደዚህ ባለ ሁኔታ ውስጥ ግን እግዚአብሔር ያኖረናል ከማለት ይመስላል።
ያው ጥቁር በጥቁሩ ያው የኮረናን
ትንሽ ብዙ ሀዘንም ደስታም ትንሽ ስላለ ማለት
ሀዘንም ሊገልጽ ጥሩ ነው፣ ደስ ይላል በጣም። ሌላው መጨረሻ ላይ ከ choir ኦች ጋር ነው የምንሰራው። መድረክ ላይ ያለው ገባ ወጣ እያለ ነው። በእርግጥ ሁለት ቦታ ብቻ ነው ቀረጸው አይደለ? አዳራሽ ውስጥና መንገድ ላይ ሁለት ቦታ ነው ያለው። ግን መጨረሻ ላይ በተለይ በጣም የሚታየው ከ choir ኦች ጋር ነው እና መዝሙሩ ላይ ያንተ ድምጽ ብቻ ነው ያለውና አጃቢ ከኋላ ያሉ የሰዎች ድምጽ የለም፣ የ choir ኦች ድምጽ የለም እና ከእነሱ ጋር ቢሰራ ብለህ አላሰብክም?
ብዬ
መዝሙሩ?
አስብ ያለው አሁንም እየሰራው ያለው መዝሙር ላይ choir ን ለመጨመር በጣም እያሰብኩኝ ነው። እንደ አጋጣሚ ሙዚቀኛዬ እሱም በጣም ደስ የሚል ሰው ነው፣ ሮቤል ቡዛየው ይባላል እና ትንሽ በሆነ ምክንያት ስቱዲዮ crowded ሆነብን። እዮአብ ጋ ነበር እሱ የሚሰራው እና እቃዎች ከውጭ ምናምን መጥተውለት በዛ ምክንያት crowded ሆነ ስቱዲዮ። እዛ ረጅም ሲንጓተትብን በቃ choir እጀባው ይቅር፣ እንዲሁ ዝም ብል በአንተ ብቻ ይሁን በሚለው አምነን ወጣ መዝሙሩ እንጂ choir ኦች ሊያጅቡት የሚገባ ቦታ ነበረ የነበረው። ልብ ብለሽ ከሰማሽው ክብር ምናምን የሚልበት ቦታ ላይ
አዎ እኮ መጨረሻ ላይ ያለው ቦታ ብቻህን እዛ ጋር choir ኦች ቢገቡ ይበልጥ ያምራል ብዬ አሰብኩኝና ጥያቄ ፈጠረብኝ።
ያምር ነበር። በትክክል ብዙ ሰው ነው እንደዛ ያለኝ። በእርግጥ ግን እንዳልኩሽ ስቱዲዮ crowded ሆነብን ረጅም ጊዜና በኋላ በቃ ላወጣው ካሰብኩት መዝሙሩ እንዲወጣ ከታሰበው ጊዜ በጣም እየሄደ ሲያስቸግረን choir ኦችን ማስገባት አልቻልኩም ነበር እንጂ መግባት ነበረበት ቦታው ላይ።
አዎ ደስ ይል ነበር። በህብረት ቢሰራ የበለጠ ያምር ነበር። ይሄም ካየኸው መዝሙሩ ካለቀ በኋላ ይሄን መዝሙር በዚህ መንገድ ብሰራው፣ ምክንያቱም በ choreography፣ በድራማ መልክ በብዙ መንገድ የመዝሙር ክሊፖች ይሰራሉ። እንደዚህ ብዬ ብሰራው ብለህ አላልክም? ካለቀ በኋላ ይበልጥ more እንደሚያምር። በእርግጥ አሁንም ጥሩ ነው፣ ግን
እንግዲህ የእኛ ፍላጎት አያልቅም። የሆነ ቢሆንልን ብለን ብዙ ነገር እናስባለን። ቢሆን ብዬ ማስበው ግን እኔ live ብሰራው ብዬ ነው ማስበው። ከዚህ በኋላም ጌታ ቢረዳኝ live choir ኡ ህብረት እየዘመረ እኔም እየዘመርኩኝ live የአምልኮ ጊዜ ቢኖረኝ ብዬ ነው ማስበው።
ያው ከዚህ በኋላ በሌሎች ስራዎች እንገናኛለን።
በሌላ ስራዎች እንግዲህ ጌታ ቢፈቅድ
እንገናኛለን። የት ሀገር ልጅ ነህ?
እኔ የመተሐራ ልጅ ነኝ።
Wow ደስ ይላል። ጥርስህም ያስታውቃል።
አዎ በትክክል መተሐራ የሚኬሲ church ነው ያደግኩት። ደስ የሚል ምድር ነው እውነት ለመናገር ጌታ ይፈራል፣ ጌታ ይወደዳል። ለእግዚአብሔር ነገር ልባቸው ደስ በሚል ህብረት መካከል ነው ያደግኩት እና መተሐራን ሳስብ እኔ ዛሬ ልዑል እዚህ ለመድረሱ ምክንያት ነው ብዬ አስባለሁ ከጌታ ቀጥሎ።
በጣም ደስ ይላል። እኔ ጥያቄን ጨርሻለሁ። ጥያቄያችንን ቁጭ እናድርግና አንዳንድ የጨዋታ ጥያቄዎች አሉ።
እሺ።
አንድ መዝሙር ግጥም እልልሃለሁ። አንተ ደግሞ በዜማ፣ ያው ዘማሪም ስለሆንክ በዜማ ትጨርስልኛለህ።
እሺ።
እሺ። ሳላውቀው ያወቀኝ ሳልሻው ያዳነኝ በአስገራሚ ፍቅሩ እኔን የወደደኝ።
በኢየሱስ ሳላውቀው ያወቀኝ እንዴ ይሄ መዝሙር?
ሳላውቀው ያወቀኝ ሳልሻው ያዳነኝ በአስገራሚ ፍቅሩ እኔን የወደደኝ። እሺ፣ ወይም የተስፋዬ ጋቢሶ መዝሙር ነው። ክቡር ድንጋዮች፣ ሕያዋን ልጆች፣ በበጉ ደም የተዋጁ ሰዎች።
ያው okay እሺ። ክቡር ድንጋዮች ሕያዋን ልጆች በበጉ ደም የተዋጁ ሰዎች ቤተ መቅደስ ለመሆን ታነጹ ማደሪያ ሆኑለት ለንጉሱ ማደሪያዎች እንደምን የተወደዱ ናቸው በቅዱስ ቃል በመንፈስ የቀደስካቸው ጌታ ይሁን በመቅደስ ከፍ ባለውም ዙፋን ስግደት ይሁንልህ፣ ስግደት ይቅረብልህ።
ደስ ይላል። አንደኛ እውነት ጌታ ይባርክ። ጥሩ ድምጽ ሞገስ ያለው ጥሩ ድምጽ ነው ያለ።
Thank you.
ሌላ ደግሞ አንድ ጥያቄ ይቀርሃል። እኔ በቃሌ ስልልህ አንተ ደግሞ በዝማሬ ትልኛለህ።
እሺ።
ስለ ክርስቶስ ፍቅር።
Okay። ቅድም ለመናገር ሞክሬ ነበረ። መልህቅ የሚል የነፍሳችን መልህቅ ራሱ ኢየሱስ ክርስቶስ ነው። የመዝሙሬ ሁለተኛው ቁጥር መዝሙሬ ሁለተኛው ክሊፕ ስሰራ ኢየሱስ ነው የሚል ነው። መልህቅ ኢየሱስ ነው። አሁን መልካምነት ከተሰራ በኋላ ደግሞ ፍቅርህ ነው የሚል በፍቅርህ የሚል ደግሞ አንድ መዝሙር አለኝ። እሱን መዝሙር እዘምርልሻለሁ። አዝማቿን ብቻ።
ፍቅር በልቤ ፈሰሰ፣ ነፍሴን አረሰረሰ፣ ልቤን አሞቀው እንደገና ዳሰሰኝና፣ ልቤን አሞቀው እንደገና ባረከኝና፣ ፍቅር በልቤ ፈሰሰ፣ ነፍሴን አረሰረሰ፣ ልቤን አሞቀው እንደገና ዳሰሰኝና፣ ልቤን አሞቀው እንደገና ባረከኝና።
በዛው ቀጥለ ስለ እግዚአብሔር መልካምነት
የሚዘመር?
አዎ።
እሺ፣ መልካም፣ ስለ እግዚአብሔር መልካምነት
መልካምነት የሚለው የራስ ራሱ ይሆናል እኮ።
Okay፣ እሺ። መልካምነት፣ መልካምነት፣ መልካምነት ይዞኛል እንድኖር በቤት፣ አሃ የመልካምነትን ብዛት፣ አሃ የበጎነትህን ዳር፣ አሃ ማንስ ተናግሮ አበቃ፣ አሃ ማንስ አቆመ ከመቁጠር፣ አሃ ትላንትም መልካም ዛሬም መልካም፣ አሃ ለዘላለም መልካም ነህ፣ አሃ
አንተ ክቡር ቅዱስ ጌታ፣
አሃ ከማንስ ጋር ላስተያይህ፣ አንተ መልካም ነህ።
ደስ ይላል። ወደ መንፈስ ከተትከን። ተመልካቾቻችን፣ ይህ ጂኤምኤም ዜማ ፕሮግራማችን ነው። በዚህ ፕሮግራሞቻችን ላይ ትምህርትን እየቀሰማችሁና እየተዝናናችሁ እንደሆነ ተስፋ እናደርጋለን ማለት ነው። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድል ልስጥ።
Okay፣ እናንተንም ማመስገን እፈልጋለሁ። ጂኤምኤሞች በጣም ተባረኩ፣ አመሰግናለሁ ይህን እድል ስለሰጣችሁኝ ማለት ነው። ሁለተኛ ቤተሰቦቼን በጣም ላመሰግን እፈልጋለሁ። ከኔ ከጎኔ የሆኑ ስለሆነ ማለት ነው እስካሁኗ ድረስ ከእግዚአብሔር ቀጥሎ። ሙዚቀኛዬን ማመስገን እፈልጋለሁ። ረቢራ ይባላል። ረቢራ ነጋልኝ፣ እንደዚሁም ደግሞ ሮቤል ቡዛየው ሙዚቀኞቼ ናቸው። ማለት በጣም ዝማሬ ያለ ሙዚቃ ያለ አይሆንም እና በጣም ተግተው ደክመው ነው ሲሰሩልኝ የነበረው። በዚሁም አጋጣሚ ካሜራማን አቤል በጣም ላመሰግናችሁ እፈልጋለሁ። ተባረኩ፣ ወዳችኋለሁ። Thank you።
በጣም አመሰግናለሁ ጥሪያችንን አክብረህ እዚህ ስቱዲያችን ድረስ ስለመጣ ጌታ ኢየሱስ አብዝቶ ይባርክ። መልካም የአገልግሎት ዘመን ይሁን። ሌላ ደግሞ በብዙ ስራዎች እንገናኛለን ብለን ተስፋ እናደርጋለን። ተመልካቾቻችን፣ ፕሮግራማችን ይህን ይመስል ነበረ። ከቀሪው ጂኤምኤም ቲቪ ፕሮግራሞቻችን ጋር መልካም ጊዜ እየተመኘን የፕሮግራሙ አቅራቢና አዘጋጅ እኔ ሀና ምክር ነኝ። መልካም ጊዜ።
ጂኤምኤም ዜማ።